የኮሮና ቫይረስ በዓለማችን ባሳለፍነው ሳምንት ብቻ ከ5 ሚሊዮን በላይ የሚሆኑ ሰዎችን ሲይዝ ከ103 ሺህ በላይ የሚሆኑትን ደግሞ ወደ መቃብር ሸኝቷል። አዳዲስ የቫይረሱ ዝርያዎችም እንዲሁ በፍጥነት እየተሰራጩ እንደሚገኙ መረጃዎች እየጠቆሙ ይገኛሉ። ታዲያ በሀገራችንም በተለይ ባሳለፍነው ሳምንት ስርጭቱ ከነበረበት በፍጥነት እየጨመረ ስለመምጣቱ የጤና ሚኒስቴር በዚሁ ጊዜ ይፋ አድርጓል። እኛም በተከታዩ ትኩረት ዘገባችን ስለዚሁ ጉዳይ ነው ለማንሳት የወደድነው። ኢየሩሳሌም ዳንኤል እንደሚከተለው አጠናቅረዋለች።
የኮሮና ቫይረስ አሁንም ባህሪውን እየቀያየረ የሰው ልጆች ራስ ምታት ሆኖ ቀጥሏል። መረጃዎች እንደሚጠቁሙትም ባሳለፍነው ሳምንት ብቻ በዓለም ሀገራት ከ5 ሚሊዮን በላይ የሚሆኑ ሰዎች በቫይረሱ ተይዘዋል። 103 ሺህ የሚሆኑትን ደግሞ ወደ መቃብር ሸኝቷቸዋል። በዚህ ሳያበቃ የኮሮና ቫይረስ አዳዲስ ዝርያዎች በፍጥነት በዓለም ሀገራት እየተዛመቱ እንደሚገኙ ነው ሰሞንኛ የጤና ነክ መረጃዎች የሚጠቁሙት። በዚህም አልፋ የተሰኘው የቫይረሱ ዝርያ ከ128 በላይ ሀገራትን ሲያዳርስ፣ ቤታ የተሰኘው ዝርያ ደግሞ 135 ሀገራትን አካሏል። እንዲሁም ዴልታ የተሰኘው አደገኝነቱ የሚነገርለት ዝርያም ከ132 ሀገራት በላይ መሰራጨቱ ታውቋል። በአፍሪካም ለሶስተኛ ዙር የኮሮና ቫይረስ ስርጭት ምክንያት የሆነው የዴልታ ዝርያ ደቡብ አፍሪካን ጨምሮ እንደ ሞሮኮና ኡጋንዳ ባሉት ሀገራትም ታይቷል። በዚህ ምክንያት ባሳለፍነው ሳምንት በአህጉረ አፍሪካ የቫይረስ ስርጭት በ8% መጨመሩ ተነግሯል። ወደ ሀገራችን መለስ ስንል ደግሞ የኮሮና ቫይረስ ከጥቂት ሳምንታት በፊት የወረርሽኙ ምጣኔ በአንጻራዊ ሁኔታ ከነበረበት የመቀነስ አዝማሚያ አሳይቶ የነበረ ቢሆንም ካለፉት 3 ሳምንታት ወዲህ ግን የቫይረሱ ስርጭት አሳሳቢ በሆነ ፍጥነት እየጨመረ ስለመምጣቱ የጤና ሚኒስቴር ባሳለፍነው ሳምንት በሰጠው መግለጫው ማሳወቁ ይታወሳል። በዚህም ባለፉት 3 ሳምንታት ናሙና ከሰጡ ግለሰቦች ቫይረሱ የተገኘባቸው አማካይ ሳምንታዊ ምጣኔ ከ2.8 ወደ 7.4% ከፍ ማለቱን ከጤና ሚኒስትሯ ዶክተር ሊያ ታደሰ ሰምተናል። እንዲሁም ሳምንታዊ ቫይረሱ የሚገኝባቸው ሰዎች አማካይ ቁጥር ደግሞ ከ831 ወደ 3302 ማደጉና ይህም በ4 እጥፍ መጨመሩን እንደሚያሳይ መነገሩን እናስታውሳለን። በሌላ በኩል ደግሞ ወደ ሕክምና ማዕከል የሚገቡ ህሙማን ቁጥር ከነበረበት ከ2 እጥፍ በላይ ጭማሪ ማሳየቱን ከመግለጫው ያደመጥን ሲሆን በአሁኑ ሰዓት 353 ሰዎች በጽኑ መታመማቸውም ተነግሯል። ሳምንታዊ አማካይ የሞት ምጣኔ ደግሞ ከ13 ወደ 36% አድጓል ነው የተባለው። ታዲያ የቫይረስ ስርጭት እንዲህ መጨመሩ በኢትዮጵያ ሶስተኛው ዙር የኮሮና ቫይረስ ስርጭት እየጀመረ ስለመሆኑ አመላካች መሆኑን የጤና ሚኒስትሯ ጠቁመዋል።
ይሄ ስርጭት ስንመለከት እንግዲህ አንድም በሌሎች በርካታ አፍሪካ ሀገራት እየተከሰተ ያለው ሶስተኛው ዙር የኮቪድ-19 በሽታ የስርጭት ማዕበል ወይ third wave የምንለው ችግር በኢትዮጵያ እየጀመረ እንደሆነ አመላካች ሲሆን፣ ማህበረሰባችንን በዕለታዊ እንቅስቃሴ ውስጥ የመከላከያ መንገዶችን መተግበሩ ላይ መቀዛቀዙም መሆኑን፣ እንደዚሁም አዳዲስ የቫይረሱ ዝርያዎች በማህበረሰባችን ውስጥ እየተሰራጩ ሊሆን እንደሚችል ያመላክታል።
ከዚሁ ጋር በተያያዘ ዴልታ የተሰኘው አዲሱ የኮሮና ቫይረስ ዝርያ ወደ ኢትዮጵያ መግባት አለመግባቱን ለማረጋገጥ የምርመራ ስራዎች መጀመራቸውና ውጤቱም በአጭር ቀናት ይፋ እንደሚደረግ ሚኒስትሯ ጨምረው ጠቁመዋል።
የዴልታ variant ኡን ምርመራ ሂደት ላይ ነው ያለው። ለዛ ተጨማሪ የሚያስፈልጉ መሳሪያዎቹ ቢኖሩም የሚያስፈልጉ reagent ኦች በቀላሉ ማግኘት ስላልቻልን ዘግይቷል። ነገር ግን አሁን በአጭር ቀናት ውስጥ ውጤቱን የምናውቅ ስለሚሆን እሱን እናሳውቃለን።
ስለሆነም ይሄ ሶስተኛው ዙር የቫይረስ ስርጭት በሌሎች ሀገራት ያደረሰውን ጫና በሀገራችን እንዳያስከትል ህብረተሰቡ ከዚህ ቀደም ሲተገብራቸው የነበሩ የኮሮና ቫይረስ ስርጭት መከላከያ መንገዶችን አሁንም አበክሮ ተግባራዊ እንዲያደርግ የጤና ሚኒስትሩ አሳስበዋል። በተለይ ደግሞ የኮሮና ቫይረስ መከላከያ መመሪያዎች ተግባራዊ እንዲሆኑ ሁሉም የሚመለከተው አካል ኃላፊነቱን ሊወጣ እንደሚገባም ዶክተር ሊያ አመልክተዋል።
እያንዳንዱ የማህበረሰብ ክፍል የኮቪድ-19 ወረርሽኝን ለመከላከል የሚያስፈልጉትን እርምጃዎች አሁንም አጠናክሮ መውሰድ ይገባዋል። ማስክ ማድረግ፣ እጅ ንጽህና መጠበቅ፣ ርቀት መጠበቅ ላይ አጠናክሮ ማስቀጠል፣ ይሄ ስጋት ለሁላችንም ከፍተኛ ስጋት ነው። እንደዚሁ ማንኛውም ከፍተኛ ጥግግት የሚፈጥሩ ስብስቦችንም እንዲቀንስ ማድረግ እንደሚያስፈልግ ለማሳሰብ እወዳለሁ።
እነዚህ የቫይረሱን መከላከያ መንገዶች ከመተግበር ባሻገር ታዲያ ለዜጎች ክትባትን የማዳረስ ጉዳይም አሁን ላይ ቫይረሱ ሊያስከትል የሚችለውን ጫና ለመከላከል እንደ አንድ መፍትሄ እየተወሰደ ይገኛል። ከዚሁ ጋር በተገናኘ ሚኒስትሯ በመግለጫቸው የኮሮና ቫይረስ ስርጭትን ከመከላከል ስራ ጎን ለጎን የቫይረሱን መከላከያ ክትባት ከመጋቢት 4 2013 ዓ.ም ጀምሮ ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች በሁሉም ክልሎችና ከተሞች እየተሰጠ እንደሆነና እስካሁን ድረስ ከ2.2 ሚሊዮን በላይ ለሚሆኑ ዜጎች የመጀመሪያ ዙር ክትባት እንዲያገኙ መደረጉን ተናግረዋል። የመጀመሪያውን ዙር ክትባት ወስደው 3 ወር ለሞላቸው ዜጎች ደግሞ የሁለተኛው ዙር ክትባት መሰጠት መጀመሩና እስካሁን ድረስ ከ300 ሺህ በላይ ዜጎች ሁለተኛውን ዙር ክትባት መውሰዳቸውንም አመልክተዋል። ይህ ለዜጎች የኮሮና ቫይረስ ክትባትን የመስጠቱ ስራ እንደቀጠለ ነው ብለዋል።
ስለዚህ በቀጣይ በአዲስ አበባ ካለው ከፍተኛ የኮቪድ ወረርሽኝ አንጻር ከዚህ ቀደም ምንም አይነት የኮቪድ-19 ክትባት ላልወሰዱ እድሜያቸው ከ35 ዓመት በላይ ለሆኑ ሁሉም የማህበረሰብ ክፍል የሚሰጥ ሲሆን፣ በተቀሩት ክልሎች እና ከተማ አስተዳደር ለአሁን እድሜያቸው ከ55 ዓመት በላይ ለሆኑ የሚሰጥ ይሆናል። ከዚህ በተጨማሪ እድሜያቸው ከ18 ዓመት በላይ የሆኑና ተጓዳኝ የጤና ችግር ያለባቸው ሁሉ በአዲስ አበባም ሆነ በሁሉም ክልሎች የክትባት አገልግሎቱን ማግኘት የሚችሉ ይሆናል። በተጨማሪ በስራቸው ባህሪ ከብዙ ሰዎች ጋር ቀጥተኛ የስራ ግንኙነት ያላቸው ሰራተኞችን በሁሉም ክልሎችና ከተማ መስተዳድሮች ተደራሽ ለማድረግ ታቅዷል።
ይህ በእንዲህ እንዳለ ታዲያ የኮሮና ቫይረስ ስርጭትን ከመግታት ስራ ጎን ለጎንና ክትባቱን ከመከተብ ባለፈ እስካሁን የቫይረሱን ስርጭት ለመግታት የተሰሩ ስራዎች አሁንም ተጠናክረው መቀጠል እንደሚገባቸው ተገልጿል። ምክንያቱ ደግሞ የኮሮና ቫይረስ አሁንም የሀገራችን ሕዝብ ዋነኛ የጤና ስጋት በመሆኑ ነው። ከዚህ አኳያም ርቀትን መጠበቅ፣ የእጅ ንጽህናን መጠበቅ እንዲሁም የአፍና አፍንጫ መሸፈኛን በአግባቡ መጠቀም አሁንም ተጠናክሮ መቀጠል አለበት። በተጨማሪም የኮቪድ-19 ክትባት በቫይረሱ የመያዝ ምጣኔንም ሆነ ከተያዙም ወደ ክፉ ደረጃ የመሄድ እድሉን እጅጉን የሚቀንስ መሆኑን ታሳቢ በማድረግ ክትባቱን መከተብና ወረርሽኙ የከፋ ችግር እንዳያስከትል ሁሉም የህብረተሰብ ክፍል፣ መንግስታዊና መንግስታዊ ያልሆኑ አካላት፣ የሃይማኖት ተቋማት እንዲሁም ሌሎችም አካላት ለቫይረሱ ትኩረት እንዲሰጡ የጤና ሚኒስቴር መልእክቱን አስተላልፏል።